ሻሎም ሻሎም ቅዱሳን የአባቴ ልጆች፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ የሆነ ሰላምና ጸጋ ይብዛላችሁ። የአምላካችን የእግዚአብሔር ስም እየተመሰገነ ይሁን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ዛሬ የእግዚአብሔር ፈቃድ ሆኖ እግዚአብሔር በልቤ ያስቀመጠውን የእግዚአብሔርን ሀሳብ ለማካፈል መጥቻለሁኝ። የእግዚአብሔር ስም የተመሰገነ ይሁን። ይህን መልእክት ለሌሎች share በማድረግ እንድታገለግሉ አሳስባችኋለሁኝ። ዛሬ በእናንተ ሕይወት ላይ በጌታ በኢየሱስ ክርስቶስ ስም የትኛው አይነት የጠላት እቅድ በእናንተ ሕይወት ላይ የታቀደ፣ በልጆቻችሁ ላይ የታቀደ፣ በጤንነታችሁ ላይ የታቀደ በጌታ በኢየሱስ ክርስቶስ ስም ከሕይወታችሁ ላይ፣ ከመንገዳችሁ ላይ ከዚህ ሰዓት ጀምሮ በኢየሱስ ስም ይመታል። ሃሌሉያ። በፊት የሚሄድ እርሱ እግዚአብሔር ነው፣ ካንተ ጋርም ይሆናል። አይዞ፣ አትፍራ፣ አትደንግጥ ተብሎ እንደተጻፈ በፊታችሁ የሚሄድ እርሱ እግዚአብሔር ስለሆነ እናንተን ወደኋላ ሊመልሳችሁ፣ ከአገልግሎታችሁ ወደኋላ ሊመልሳችሁ፣ ከየትኛው አይነት እድገት ከኃጢአት በስተቀር ከአመፅ በስተቀር ከምታድጉበት መንገድ ወደኋላ ሊቀለብሳችሁ የተነሳ የትኛው አይነት ጭፍራ፣ የትኛው አይነት ተግዳሮት ዛሬ እንዳልነበረ ይሆናል። የእግዚአብሔር ስም የተመሰገነ ይሁን። ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። መጽሐፍ ቅዱሳችን ሲናገር ተጨንቃ ለነበረች ጨለማ አይሆንም ይላል። ተጨንቃ ለነበረች ጨለማ አይሆንም። በጭንቀት ውስጥ ያላችሁ አላችሁ፣ መግቢያ መውጫ ያጣችሁ፣ በር የተዘጋባችሁ፣ ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር እንደዚህ ይላችኋል፣ እናንተን የከበበውን ከበባ ዛሬ በትኜዋለሁ። በኢየሱስ ስም እንደዚህ ይሆናል። መጽሐፍ ቅዱሳችን ሲናገር እግዚአብሔር ይነሳ ጠላቶችም ይበተኑ ይላልና ከዚህ ሰዓት ጀምሮ የእግዚአብሔር ክንድ ይነሳል። እኔንና እናንተን የከበበ የትኛው አይነት ከበባ ይበተናል። አልፈን እንዳንሄድ በጌታ በኢየሱስ ስም ከአገልግሎት ወደኋላ ሊመልሰን፣ ከምናድግበት ከእድገት ወደኋላ ሊመልሰን፣ ወደኋላ እንድናፈገፍግ የተነሳብን የትኛው አይነት ማዕበል ዛሬ ከላይ ከሚመጣው ከእግዚአብሔር ኃይል የተነሳ በኢየሱስ ስም ጸጥ ይላል። ሃሌሉያ! የእግዚአብሔር ስም እየተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ወደ ዋና ሀሳቤ እገባለሁ። ይህን መልእክት ለሌሎች share በማድረግ እንድታገለግሉ አሳስባችኋለሁኝ። ክብር ለኢየሱስ ክርስቶስ ይሁን። ባለፈው የጀመርነው ድንቅ መልእክት አለ፣ እሱን እንቀጥለዋለን። በዚህ መልእክት ብዙ ሰዎች እንደምትባረኩበት፣ እንደገና ተነስታችሁ በኃይል፣ በክብር፣ በሞገስ ጉዟችሁን እንደምትቀጥሉ ተስፋ አደርጋለሁኝ። የእግዚአብሔር ስም እየተመሰገነ ይሁን። ሃሌሉያ። የመልእክት ሀሳብ ያለበት የሐዋርያው ጳውሎስ መልእክት ወደ ጢሞቴዎስ ሁለተኛ መልእክት ምዕራፍ 1 ከቁጥር 5 ጀምሮ ያለውን በጌታ በኢየሱስ ስም አነባዋለሁኝ። ግብዝነት የሌለበት እምነትህን አስታውሳለሁ። ይህ እምነት ቀድሞ በአያቴ በሎይድ እንዲሁም በእናቴ በኤውንቄ እንዲሁም በእናቴ በኤውንቄ ዘንድ ነበር። አሁን ደግሞ በአንተ እንዳለ ተረድቻለሁ። ኢየሱስ ክርስቶስ ጌታ። ግብዝነት የሌለበት እምነቴ አስታውሳለሁ። ሃሌሉያ። ግብዝነት የሌለበትን። አሜን፣ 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 አሜን። እዚህ ስፍራ ላይ እግዚአብሔር ቃል ምንድን ነው የሚለው?
ግብዝነት የሌለበትን እምነቴን አስታውሳለሁ። ሃሌሉያ። ይህ እምነት ቀድሞ በአያቴ በሎይድ እንዲሁም በእናቴ በኤውንቄ። አያችሁ፣ በዚህ ስፍራ የእግዚአብሔር ቃል ድንቅ ነገርን ይናገራል። በአያቴ በሎይድ የነበረው ግብዝነት የሌለበት እምነት፣ በእናቴ ደግሞ በኤውንቄ፣ ኢየሱስ ክርስቶስ ጌታ ነው። ይህ ግብዝነት የሌለበት እምነት በአንተ ዘንድም እንዳለ አይቻለሁ። ስለዚህ ይህንን እምነት አስታውሳለሁ። በእንባ ሳስታውሲ ዝም ብዬ አይደለም፣ እያለቀስኩ አስታውሳለሁ። ግብዝነት የሌለበትን እምነት፣ እውነተኛ እምነት፣ ክርስቶስን ያተኮረ እምነት፣ የእግዚአብሔርን ጽድቅ ያተኮረ እምነት ባንተ እንዳለብኝ ተረድቻለሁ። ስለዚህ እጆቼን በመጫን ባንተ ላይ ያለውን የተቀበልከውን የእግዚአብሔርን ስጦታ እንድታነሳሳ አሳስብሃለሁ፣ እመክርሃለሁኝ ብሎ ሐዋርያው ጳውሎስ በሮም እስር ቤት በነበረበት ጊዜ የጻፈውን መልእክት እናነባዋለን። ኢየሱስ ክርስቶስ ለዘላለም ጌታ። ከቁጥር 5 ጀምሮ ስለ ጢሞቴዎስ ቤተሰብ ይናገራል። አያቱ፣ ኢየሱስ ክርስቶስ ጌታ፣ ድንቅ አማኝ እንደሆነች፣ እንደዚሁም እናትየውም ደግሞ ድንቅ አማኝ እንደሆነች፣ ግብዝነት የሌለበት እምነት እንደነበረባት ሐዋርያው ጳውሎስ ሲያስታውሰው ሲጽፍለት እንመለከታለን። ሃሌሉያ! ዛሬም እግዚአብሔር አምላክ ከኛ የሚፈልገው ነገር ምንድን ነው? ካንቺና ከኔ የሚፈልገው ምንድን ነው? ቀደም ብሎ እግዚአብሔር ካንቺና ከኔ የሚፈልገው ምንድን ነው ካላችሁ፣ ግብዝነት የሌለበትን እምነት እግዚአብሔር ይፈልጋል። ኢየሱስ ክርስቶስ ጌታ። ግብዝነት የሌለበትን እምነት ይፈልጋል። ዛሬ እግዚአብሔር የሚጠይቃችሁ ጥያቄ ምንድን ነው? ግብዝነት የሌለበት እምነት አለብህ አለብሽ ብሎ እግዚአብሔር ይጠይቃል። ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ! ኢየሱስ ክርስቶስ ጌታ። የጢሞቴዎስ እናት አይሁዳዊ አማኝ ነበረች። እንደዚሁም አባትየው ደግሞ ግሪካዊ ሰው ነበር። ይህን ታሪክ ከሐዋርያ ሥራ ምዕራፍ 16 ማንበብ ይቻላል። ድንቅ ድንቅ እናቱ ነበረች፣ እምትገርም፣ በጸሎት የተቀጣጠለች፣ በእምነት የተሞላች፣ ክርስቶስን የምታንጸባርቅ፣ የክርስቶስ እውነት የነበረባት፣ ግብዝነት የሌለበት እምነት የነበረባት ኤውንቄ የምትባል ነበረች። ኢየሱስ ክርስቶስ ጌታ። እቺ ኤውንቄ የምትባል የጢሞቴዎስ እናት ጢሞቴዎስን በደንብ ነው ያስተማረችው፣ በደንብ ነው ያሰለጠነችው፣ እውነተኛ መንገድ ነው ያሳየችው። ኢየሱስ ክርስቶስ ጌታ ነው። ዛሬም ልጆቻችሁን ድንቅ ነገርን ማስተማር አለባችሁ። ስለ እግዚአብሔር መንግስት ማስተማር አለባችሁ። ስለ እግዚአብሔር ጽድቅ ማስተማር አለባችሁ። ብዙ ትውልድ በዚህ ዘመን በተለያየ መንፈስ፣ በተለያየ ኃጢአት፣ በተለያየ አመፅ የተወሰደበት ዘመን ነው። እውነተኛ የእግዚአብሔርን ቃል ከመስማት ይልቅ ወሬን ለመስማት፣ ቀልዶችን ለመስማት ትውልድ ጆሮውን የሚሰጥበት ዘመን ላይ ነን ያለ ነው። ይህ ዘመን ደግሞ የመጨረሻ ዘመን። ስለዚህ እውነተኛ የእግዚአብሔርን ቃል ትውልድን መመገብ አለብን፣ ማስተማር አለብን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። So ጢሞቴዎስን ሐዋርያ ጳውሎስ ሲመክረው፣ ሃሌሉያ፣ እንደዚህ ነው የሚመክረው። ስለዚህ በእጆቼ መጫን የተቀበልከውን በአንተ ውስጥ ያለውን የእግዚአብሔርን ስጦታ እንድታቀጣጥል አሳስባለሁ። ሰው እሳትን እንደሚያቀጣጥል እንደዛ ባንተ ውስጥ ያለውን መለኮታዊውን ስጦታ፣ ባንተ ውስጥ ያለውን የትንቢት ጸጋ፣ ባንተ ውስጥ ያለውን የጸሎትን ጸጋ፣ ባንተ ውስጥ ያለውን፣ ሃሌሉያ፣ የማስተማርን ጸጋ፣ ባንተ ውስጥ ያለውን የስብከትን ጸጋ፣ ባንተ ውስጥ ያለውን፣ ሃሌሉያ፣ የምክርን ጸጋ እንድታነሳሳ እንድታቀጣጥል አሳስብሃለሁ። አንተ የተቀበልከው ጸጋ የሚያበረታ ጸጋ ነው። እንድታሸንፍ የሚያደርግ ጸጋ ነው። ከሁኔታ በላይ የሚያደርግ ጸጋ ነው። ተስፋ ከመቁረጥ ከፍ ከፍ የሚያደርግ ጸጋ ነው። ስለዚህ ይህንን ጸጋ፣ ይህን grace፣ ይህን glory እንድታነሳሳ እንድታቀጣጥል እመክርሃለሁ ይላል። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔርን ስጦታ እንድታቀጣጥል ዛሬ እንደዚህ እላችኋል። በተለያየ circumstance ውስጥ ያላችሁ፣ መጸለይ ያቃታችሁ፣ ማገልገልን ያቋረጣችሁ፣ በተለያየ ተግዳሮት ውስጥ ያላችሁ፣ በተለያየ temptation ውስጥ ያላችሁ እግዚአብሔር እንደዚህ ይላችኋል። ዛሬ በእናንተ ውስጥ የተቀመጠው ዝም ያለው ስራ ያቆመው የጸጋ ስጦታ የእግዚአብሔር ግሩም ስጦታ ይቀጣጠላል። ኢየሱስ ክርስቶስ ጌታ። ሃሌሉያ። የእግዚአብሔር ስም የተመሰገነ ይሁን። የተቋረጠ ነገር ዛሬ ይቀጥላል። የቆመ ነገር ዛሬ ይቀጥላል። የቆመባችሁ መንፈሳዊ ልምምዶቻችሁ ዛሬ በኢየሱስ ስም ይቀጥላሉ። ኢየሱስ ክርስቶስ ጌታ። ከየትኛውም አይነት ስጦታ በዚህ ምድር ላይ ተምረን ሰርተን ለፍተን ካገኘናቸው ከየትኛዎቹ ስጦታ የእግዚአብሔር ስጦታ ይቀድማል። የእግዚአብሔር ስጦታ ይበልጣል። ሃሌሉያ! ኢየሱስ ክርስቶስ ጌታ። ከስጦታዎቹ ሁሉ የሚበልጥ የስጦታዎቹ ሁሉ resource የሆነ ግሩም ስጦታ አለ። ያ ስጦታ ማን ነው ካላችሁ ኢየሱስ ክርስቶስ ይባላል። ሃሌሉያ! ዛሬ እንደዚህ ልላችሁ እወዳለሁ። ከስጦታ ላይ አይኖቻችን አንስተን ሰጪው ላይ እናተኩር። ይህ ማለት ስጦታውን leave እናደርገው እያልኩ አይደለም። ስጦታውን እንተው እያልኩ አይደለም። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ስጦታዎቹን ዝም ብሎ አልሰጠንም። የሞትን ጣር አጥፍቶ ነው ስጦታዎችን ለቤተ ክርስቲያኒቱ የሰጠው። ኢየሱስ ክርስቶስ ጌታ ነው። የስጦታዎቹ ትልቁ purpose ምንድን ነው? ቤተ ክርስቲያኒቱን ወይም አካሉን ለመገንባት ነው፣ ለማነጽ ነው የተሰጠን። ራሳችን፣ image ኣችን፣ ቤተሰቦቻችን፣ ኢኮኖሚያችን ለመገንባት አይደለም የተሰጠን። ልብ ብላችሁ ስሙኝ የእግዚአብሔር ሰዎች፣ የእግዚአብሔር ስጦታ የተሰጠን ወንድሞቻችንና እህቶቻችን ለማነጽ ነው የተሰጠን። የወደቁትን ለማንሳት ነው። የሞቱትን ለማንሳት ነው። የደከሙትን ለማበርታት ነው የተሰጠን። ስጦታን ይዘህ ቁጭ ብለህ የሆነ እንድታለቅስ አይደለም። ቁጭ ብለህ ተስፋ እንድትቆርጥ አይደለም። ቁጭ ብለህ የሆነ ችግሮችን እንድትቆጥር አይደለም። ስጦታ የተሰጠ ስጦታውን ለሌሎች እንድታካፍል ነው የተሰጠ። ስጦታውን ለሌሎች ሃሌሉያ እንድትሰጥ impart እንድታደርግ ነው የተሰጠ። ዛሬ በኢየሱስ ስም መነሳት ይሆንላችኋል። እንደገና በቅባት፣ እንደገና በጸሎት፣ እንደገና በትንቢት ጸጋ፣ በጸሎት ጸጋ፣ በስብከት ጸጋ፣ በማስተማር ጸጋ፣ በ miracle ጸጋ በኢየሱስ ስም መነሳት ይሆንላችኋል።
Decree and declare upon you this the word of God። በአንተ ላይ አውጃለሁ፣ በህይወቴ ላይ አውጃለሁ በኢየሱስ ስም። ሃሌሉያ። እሳቱ አይጠፋም። በአባቶቻችን ዘመን ብዙ circumstance ኦችን፣ ብዙ ስደቶችን አልፎ የመጣ ይህ እሳት በእኔና በአንተ ዘመን አይጠፋም። ጠላት እሳትን አጠፋለሁ ብሎ፣ ሃሌሉያ፣ ሊገዳደር ይችላል፣ ሊሮጥ ይችላል። ባለው በሌለው አቅም አገልግሎትን፣ ህይወትን፣ ትዳርን፣ ብዙ ነገሮችን ሊገዳደር ይችላል። ግን እነግርሃለሁ፣ እሳቱ የትኛው አይነት ኃይል እሳቱን ሊያቆም አይችልም። ለምን? የእሳቱ ብርታት ለጠላት ካለው ኃይል ይበልጣል። የእሳቱ ብርታት ለመከራ ካለው ኃይል፣ የእሳቱ ብርታት አንተንና እኔን ከከበበን ከከበባው ይበልጣል። ኢየሱስ ክርስቶስ ጌታ። So ሃሌሉያ። በአንተ ውስጥ ያለው ስጦታ በጌታ በኢየሱስ ስም አይቆምም። ያለህበት አይመጥንም። ያለሽበት አይመጥንሽም። ለዓለም ነው የተጠራሽው። ኢየሱስ ክርስቶስ ጌታ። ሃሌሉያ፣ ሃሌሉያ። ለአበሻ ብቻ አልተጠራሽም። ለአበሻ ብቻ አልተጠራኝ። ለጥቁሮች ተጠርተሻል። ለነጮች ተጠርተሃል፣ ተጠርተሻል። ይሄንን ስጦታ ይዜ፣ ይሄንን ስጦታ ይዜ በኢየሱስ ስም በኢኮኖሚ issue አትገደብም፣ አትገደብም፣ አትገደብም። በኢየሱስ ክርስቶስ ስም ዛሬ እነግርሻለሁ። ስጦታ ያለበት ሰው አለ፣ ያመነ ሰው አለ፣ ተራ ሰው አይደለሁም የሚል ሰው አለ፣ በራሱ ላይ መተንበይ የሚችል ሰው አለ፣ እምነትን የተጎናጸፈ ሰው አለ፣ ጸጋ አለብኝ የሚል ሰው አለ፣ ተመርጫለሁ የሚል ሰው አለ፣ የክርስቶስ አምባሳደር ነኝ የሚል ሰው አለ። የችግርን ትልቅነት አታወራም ከዚህ በኋላ። የመከራን ትልቅነት አታወራም ከዚህ በኋላ። የችግርን ትልቅነት፣ የፈተናን ትልቅነት በኢየሱስ ስም አታውጅም። ከዚህ በኋላ እንደዚህ ይሆናል። በጌታ በኢየሱስ ስም በኃይል ትሞላል። የድል ነሽነት ኑሮ ትኖራል። ከዚህ በኋላ በችግሩ ትልቅነት የእግዚአብሔርን ትልቅነት ማውራት ትጀምራል። በመከራው ትልቅነት የቅባቱን ኃይል፣ የቅባቱን ጉልበት፣ የቅባቱን ትልቅነት፣ የመንፈስ ቅዱስን ትልቅነት፣ የጸጋን ትልቅነት ማወጅ ትጀምራል። ይህንን የሚያደርገው በአንተ ውስጥ ያለው፣ ሃሌሉያ፣ መለኮታዊ የእግዚአብሔር ቅባት ነው። ኢየሱስ ክርስቶስ ጌታ ነው። ጸጋ ያለባችሁ፣ ብዙ የጸጋ ስጦታ ያለባችሁ፣ በስራ ምክንያት በተለያየ ነገር የተያዛችሁ፣ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። አሜን፣ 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 አሜን። በጌታ በኢየሱስ ስም በምትሰሩበት፣ ያውላችሁ፣ በኢየሱስ ስም ይተነብይላችሁ፣ በምትሰሩበት በስራ ቦታ፣ በምታገለግሉበት በአገልግሎት ቦታ በእናንተ ውስጥ ያለው እሳት ልዩነትን ያመጣል። አሜን አላላችሁም? በጌታ በኢየሱስ ስም ማን ነው አሜን የሚል? ማን ነው ያመነ? ማን ነው ተጠርቻለሁ የሚል? እውነት ምርጫዬ ትክክል ነው የሚል ማን ነው? በጌታ በኢየሱስ ስም እናንተ በተጠራችሁበት ራሳችሁን አስቀምጡ። ጥሪያችሁ ክቡር ነው። ሃሌሉያ! ጥሪያችሁ ክቡር ነው። በየትኛው አይነት circumstance በአንተ ውስጥ ያለው እሳት አይጠፋም። እሳቱ ይነዳል። በነ ጴጥሮስ ዘመን፣ በነ እስጢፋኖስ ዘመን፣ በነ ሐዋርያት ዘመን ሰዎች እሳትን ለማጥፋት ያላደረጉት ነገር የለም፣ ያልሰሩት ግፍ የለም። እሳቱን ለማቆም፣ ይህንን የወንጌልን እሳት ለማቆም፣ ይህንን ጸጋ ለማቆም ሰዎች ብዙ ነገር አድርጓል። እስጢፋኖስን በድንጋይ ቀጥቅጠው ገለውት ነበር። እሳቱ ግን መቆም አልቻለም። እሳቱ ግን መጥፋት አልቻለም። ያዕቆብ በመታረዱ እሳቱ ግን አልቆምም። ሃሌሉያ! ዛሬም በዓለም ላይ ያለው ተግዳሮት፣ በተለያየ አቅጣጫ የተነሳባችሁ ማዕበልና መከራ፣ ፈተና በእናንተ ውስጥ ያለውን ጥሪውን ሊያቆም አይችልም፣ ሊያስቆም አይችልም። ወንድሜ ተነስ ይላል እግዚአብሔር ዛሬ። ይሄንን ጸጋ ተሸክሜ ይህንን ክብር ተሸክሜ ባለይበት መስክር፣ ለነጮች መስክር፣ በመንገድ ላይ መስክር። ይህንን እውነተኛ በአንተ ውስጥ ያለውን ጸጋ ለትውልድ share አድርግ። እግዚአብሔር ዛሬ ያበረታል። እግዚአብሔር ዛሬ በኢየሱስ ስም ያስታጥቅሃል። ኢየሱስ ክርስቶስ ጌታ ነው። የሚገርማችሁ ጢሞቴዎስ ከድንቅ እናት ነው የተወለደው። ኤውንቄ ከምትባል እናት፣ ከአይሁዳዊት ሴት ነው የተወለደው። ሃሌሉያ። አባትየው እንደነገርኳችሁ ግሪካዊ ነበር። ጢሞቴዎስ እድሜው 30 ገደማ አካባቢ በሆነበት ጊዜ ነው ለአገልግሎት የተጠራው። ይጠራ እንጂ ብዙ ተግዳሮቶች ውስጥ ነበር። የሚገርማችሁ ጢሞቴዎስ ቅዱሳት መጽሐፍን የተማረ፣ እውቀትና ጥበብ የተሞላበት ሰው ነበር። የእግዚአብሔር ስም የተመሰገነ ይሁን። ጢሞቴዎስ ወጣት ነበር። ለዛ ነው ሐዋርያ ጳውሎስ ከወጣትነት ከጎልማሳነት ምኞት ሽሽ ብሎ የመከረው። ታናሽነትን ማንም አይናቀው፣ ለሰዎች ሁሉ ምሳሌ ሁን፣ በእምነት፣ በኑሮ፣ በጸሎት፣ በቃል ለሚያምኑት ሁሉ ምሳሌ ሁን አለው እግዚአብሔር በጳውሎስ አልፎ ማለት ነው። ኢየሱስ ክርስቶስ ጌታ። ታናሽነትን ማንም አይናቀው። ራሳችሁን የምትንቁ አላችሁ። እኔ ታናሽ ነኝ፣ እኔ እንዲህ ነኝ ብላችሁ ልክ እንደ ጌዲዮን። ጌዲዮን የሚገርማችሁ ምድያማውያን እስራኤላውያንን በሚመቱበት ጊዜ፣ እርሻቸውን በሚያወድሙበት ጊዜ፣ ሃሌሉያ፣ ለምድያማውያን ፈርቶ ወደ ታች ወርዶ ነበር። በኦፌራ ባለችው፣ ኢየሱስ ክርስቶስ ጌታ፣ በአብኔዘራዊው እዛ ስንዴ በሚወቃበት ወይም ደግሞ ወይን መጥመቂያ ውስጥ ገብቶ፣ የሚገርማችሁ ወይን መጥመቂያ ማለት ወይን የሚያዝበት ወይም ወይን የሚፈስበት ቦታ ማለት ነው። የሚገርማችሁ እኛ እንደምናውቀው ስንዴ የሚወቃበት አውድማ ነው። ምክንያቱም ወደ ነፋስ ነው አይደለም ምንሰጠው፣ ለነፋስ እንሰጣለን። ገለባው ደግሞ ይለያል። ፍሬው የነጠረ ፍሬ ደግሞ ይሰፈራል በአውድማ ላይ ማለት ነው። ነገር ግን ጌዲዮን የነበረበት ስፍራ ያልተለመደ ስፍራ ነው። ስንዴውን ሲወቃ ገለባው በሱ ላይ ነው የሚራገፍበት። ኢየሱስ ክርስቶስ ጌታ ነው። ታፍኖ ነበረ። ወደ ጉድጓድ ውስጥ ወድቆ ነበረ፣ ገብቶ ነበረ። ነገር ግን የእግዚአብሔር መልአክ መጥቶ አንተ ጽኑ ኃያል ሰው፣ እኔ ከአንተ ጋር ነኝ፣ ምድያማውያንን እንደ አንድ ሰው አድርገህ ትመታለህ ብሎ ስለው ያለበትን situation ነው ያወራው። እኔ እንዲህ ነኝ፣ እኔ የተጠቃ ነኝ፣ ታናሽ ነኝ፣ የምናሴ ነገድ ነኝ፣ እኔ በቃ የተጠቃ ነኝ፣ እንዲህ እንዲህ ነኝ። ኢየሱስ ክርስቶስ ጌታ እንደዚህ ይልሻል። ያለሽበትን ሁኔታ ሳይሆን ባለሽበት ሁኔታ ላይ የእግዚአብሔርን ትልቅነትን ማወጅ መጀመር አለብሽ። ካለሽበት ሁኔታ የተጠራሽበት ይህ ወንጌል ይበልጣል። ስለዚህ ዛሬ መውጣት ይሆንልሻል። ይህን ጸጋ ተሸክመሽ፣ ኃይሉን ተሸክመሽ፣ የጸጋ ስጦታን ተሸክመሽ፣ የእግዚአብሔርን ክብር ተሸክመሽ በኢየሱስ ስም ጉድጓድ ውስጥ አትቀሪም። መከራ ውስጥ አትቀሪም። ችግር ውስጥ አትቀሪም። መውጣት ይሆንልሻል። መውጣት ይሆንላል። ጌዲዮንን ከዛ ያወጣው በቃ እኔ ሞቻለሁ፣ በቃ ነገር የለም፣ አከተመ ብሎ ነበር። ነገር ግን የእግዚአብሔር መልአክ እሱ ወደ ወረደበት ጉድጓድ ገብቶ ነው ያወጣው። ከወረድሽበት፣ ካለሽበት ከጉድጓድ፣ ከየትኛው አይነት ሁኔታ የሚያወጣ የእግዚአብሔር ክብር ያገኝሻል። የእግዚአብሔር ጸጋ ያገኝሻል። በኢየሱስ ስም አዲስ ጉብኝት፣ ፈጣን ጉብኝት ዛሬ ያገኛችኋል። ኢየሱስ ክርስቶስ ጌታ እና ያለበትን ሁኔታ ነው ያወራው። እኔ ታናሽ ነኝ፣ እኔ የተጠቃ ሰው ነኝ፣ እኔ በቃ ደካማ ነኝ። አንተ ደካማ አይደለህም። የምታሸንፍበትን ምስጢር ልንገርህ፣ የእግዚአብሔር አብሮነት ነው። እኔ ካንተ ጋር ነኝ። ሃሌሉያ። የእግዚአብሔር አብሮነት ከእናንተ ጋር ሲሆን ታሸንፋላችሁ። እያሸንፋችሁ ትሄዳላችሁ።
በምትሄዱበት በዓለም ክፍል አሸናፊዎች ትሆናላችሁ። ድል ነሺ ኑሮ ትኖራላችሁ። የእግዚአብሔር አብሮነት ከእናንተ ጋር ሲኖር ማለት ነው። ጌዲዮንን አወጣ። ምድያማውያንን እንደ አንድ ሰው አድርገህ ትመታለህ። እግዚአብሔር ከጌዲዮን ጋር ነበር። መጨረሻ ላይ እንዳሸነፈ እንመለከታለን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ ያለሽበትን ሁኔታ ሳይሆን ባለሽበት ሁኔታ ላይ የእግዚአብሔርን ኃይል ማወጅ አለብሽ። የእግዚአብሔርን ቅባት ማወጅ አለብሽ። የእግዚአብሔርን ጸጋ ማወጅ አለብሽ። ዛሬ የሚመክራችሁ ነገር ምንድን ነው? በእናንተ ውስጥ ያለውን የጸጋ ስጦታን እንድታነሳሱ፣ ሰው እሳትን እንደሚያቀጣጥል እንድታቀጣጥሉ ዛሬ በእግዚአብሔር ጸጋ ይመክራችኋለሁ። ሐዋርያ ጳውሎስ ጢሞቴዎስን ሲመክረው በእጆቼ መጫን የተቀበልከውን በአንተ ውስጥ ያለውን የእግዚአብሔርን ስጦታ እንድታቀጣጥል አሳስብሃለሁ። ጢሞቴዎስ ተስፋ ቆርጦ ነበር። ጢሞቴዎስ ሃሌሉያ ደክሞ ነበር። በብዙ ሁኔታ ተይዞ ነበር። ነገር ግን ሐዋርያው ጳውሎስ በአንተ ላይ ጸጋ አለ፣ የተሸከምከው ኃይል አለ፣ የተሸከምከው የጸጋ ስጦታ አለ፣ በአንተ ውስጥ እሳት አለ። ግን ዝም ብሏል፣ ጸጥ ብሏል፣ ስራ አቁሟል። ስለዚህ እንድታነሳሳ እንድታቀጣጥል እመክራለሁ። ኢየሱስ ክርስቶስ ጌታ። በሁላችሁ ውስጥ የጸጋ ስጦታ አለ። አይ እንትና የጸጋ አገልጋይ ነው፣ አይ እንትና እንዲህ እንዲህ ነው፣ እሱ ነው የሚያገለግለው፣ እሱ ነው የሚተነብየው፣ እሱ ብቻ ነው እንደዚህ የሚለው ካለን ተሳስተናል ማለት ነው። ይሄ አዲስ ኪዳን ነው። ጸጋ ፈሶብናል። ኢየሱስ ክርስቶስ ደሙን አፍስሶልን የጸጋ ስጦታዎችን ሰጥቶናል። በዚህ ዘመን በቤተ ክርስቲያን ክርስቶስን አምኖ የዳኑት ሁሉ ካህናት ናቸው። መጽሐፍ ቅዱሳችን ሲናገር በዮሐንስ ወንጌል ምዕራፍ 10 ላይ በጎቼ ድምፄን ይሰማሉ፣ ይከተሉኛል፣ ያውቁኛል። እኛ የክርስቶስ በጎች ነን። ወደ እሱ በምንቀርብበት ጊዜ ድምፁን እንሰማለን፣ ኃይሉን እንጎናጸፋለን፣ ጸጋውን እንጎናጸፋለን። ስለዚህ ራሳችን በተጠራንበት ከፍታ ማስቀመጥ አለብን። ስለዚህ በእኛ ውስጥ ያለው የእግዚአብሔር ስጦታ እንዳይሰራ ከሚያደርጉት ነገሮች የመጀመሪያውን አንደኛው ተስፋ መቁረጥ። ተስፋ መቁረጥ አደገኛ የጠላት መሳሪያ ነው። ሰይጣን አገልጋዮችን፣ ምዕመናንን፣ እግዚአብሔርን የሚያገለግሉትን ከሚመታባቸው መሳሪያዎች የመጀመሪያውና አንደኛው የሰይጣን መሳሪያ ማለት ነው ተስፋ ማስቆረጥ ነው። አንቺ አትረብም፣ ልክ ጌዴዎንን እንዳለው ማለት ነው። ያንን ስንፍና ንግግርን አንደበቱ ላይ ያስቀመጠው ሰይጣን ነው። እኔ የተጠቃ ነኝ፣ እኔ ማልረባ ነኝ፣ እኔ እንደዚህ እንደዚህ ነኝ ብሎ በቃ የሆነ circumstance ኡን ነው የሚያወራው። ግን እግዚአብሔር ከዛ ያለፈ ነገር ነው ያየው። አንቺ ካየሽው ካለሽበት ሁኔታ በላይ የሚገለጠውን ክብር እግዚአብሔር አይቶልሻል። ስለዚህ ተስፋ መቁረጥን መቃወም አለብሽ፣ መቃወም አለብን። እኛ ተስፋ ያለን ሰዎች ነን። ተስፋ ቢሶች አይደለንም። ተስፋው ምንድን ነው? ሊመጣ ያለው ክርስቶስ ነው። ሊገለጥ ያለው ክርስቶስ ነው። ያ ክርስቶስ ደግሞ እስከሚመጣ ድረስ እንድንሰራበት ነው በእኛ ውስጥ መክሊቶችን ያስቀመጠው፣ ጸጋውን ያስቀመጠው። ስለዚህ በእኛ ውስጥ ያለውን ጸጋ በመጸለይ፣ በመጾም፣ ቃሉን በመመገብ ዕለት ዕለት ጸጋ ስጦታችን ማነሳሳት አለብን። ይሄ ብቻ አይደለም። አነሳስተን ዝም ብለን የተቀጣጠልን እንድንኖር አይደለም እግዚአብሔር ፈቃድ። ለሌሎች እንድናካፍል፣ እሳቱ እንድናካፍል፣ ጸጋው እንድናካፍል ነው የተጠራነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ በዚህ ቃል ተባርኩበት። ሰይጣን ከሚመታባቸው መሳሪያዎች አንዱና የመጀመሪያው ተስፋ መቁረጥ ነው ብያለሁ። ተስፋ መቁረጥ አደገኛ በሽታ ነው። ስለዚህ ተስፋ መቁረጥን በእሳት እንመታዋለን። ሃሌሉያ! በጸጋ እንመታዋለን። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ እግዚአብሔር ይባርካችሁ። በሌላ time ከዚህ በላይ በኃይል በክብር እስክንገናኝ ባለንበት ቦታ ቸሩ ያቆየን። ጸጋና ሰላም ይብዛላችሁ። እወዳችኋለሁኝ።